አሜሪካዊ ጸሐፊ አልበርት ሁበርድ እንደሚለን 99 የስኬት መንገዶች ቢኖሩም self discipline ከሌለ ግን አንዱን function አያደርጉም። ምክንያቱም ስኬታማ እንደምንሆን ብዙ ነገር ተማር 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 አቀድን፣ ነገር ግን ዲሲፕሊን ከሌለን አንዱንም መተግበር አንችልም። 99ኙም functional መሆን አይችሉም ማለት ነው። Self discipline ካለ ግን ሁሉም functional መሆን ይችላሉ ይላል። ዛሬ ላጋራችሁ የፈለግኩት በስኬታማና ስኬታማ ባልሆኑ ሰዎች መካከል ስለ ስኬት ለሺህ ዓመታት ተጠንቷል። ነገር ግን ዋናው difference ምንድን ነው? ስኬታማ በሆኑ ሰዎች እና ስኬታማ ባልሆኑ ሰዎች ሁለት ነገሮች ተጠቅሰዋል። በበርካታ መጽሐፍት ተዘርዝሯል። ስለ ስኬት ግን ልዩነታቸው በሁለት ነገር ሊጠቃለል ይችላል። የመጀመሪያው resistancy ነው። Resistancy ማለት አቋራጭ ነገርን መምረጥ። ስኬታማ ሰዎች አንድን ነገር challenging በሆነው ያደርጉታል፣ በሚያስተምር መንገድ ሁሉን process ኡን አልፈው። ለምሳሌ አንድን YouTuber ብንወስድ ስኬታማ የሚሆን YouTuber እያንዳንዱን view፣ watch hour፣ subscriber ጤናማ በሆነው መንገድ ወይም በ natural way ያገኛል ማለት ነው። አንድ ኢንጂነር የሚሆን ሰው፣ ስኬታማ የሚሆን ኢንጂነር እያንዳንዱን process challenging ቢሆንም፣ ፈተና ቢኖረውም፣ እያንዳንዱን ፈተና ተቋቁሞ እያንዳንዱን ጥቃቅን ነገር ሳያልፍ ከስኬት ይደርሳል ማለት ነው። ስኬታማ ያልሆኑ ሰዎች ግን በዚህ ተቃራኒ ናቸው። በየትኛውም ዘርፍ አሰማሯቸው በአቋራጭ ነው መክበር የሚፈልጉት። በአቋራጭ የሆነ ነገር ያደርጋሉ። ከዛ ያንን ነገር ሊያገኙት ይችላሉ፣ ግን process ኡን ስለማያውቁት ያን ነገር ቢያጡት ዞሮ fail ያደርጋሉ ማለት ነው። አንድ ሰው YouTube በሆነ means favor ሰርቶ YouTuber ትልቅ YouTube ቢኖረው እና ያን YouTube ቻናል በሆነ means lose ቢያደርገው አዲስ channel construct ማድረግ አይችልም፣ አሰራሩን አይችለውም። ስለዚህ ገብቷቸዋል። አቋራጭ መንገድ ይመርጣሉ ስኬታማ ያልሆኑ ሰዎች። ስኬታማ የሆኑ ሰዎች ግን ቻሌንጁን ተቋቁመው ያን ነገር ይሰሩታል ማለት ነው። ሁለተኛው ደግሞ ስኬታማ የሆኑ ሰዎች መራራ ጽዋም ቢሆን ይጎነጫሉ ስኬታቸው ለመድረስ። ስኬታማ ያልሆኑ ሰዎች ግን easiest way ነው የሚመርጡት። Easiest ማለት funny ነገር ማለት ነው። ለምሳሌ አንድ ስኬታማ ያልሆነ ሰው መጽሐፍ ለማንበብ ሲያስብ እንቅልፍ ሊመጣው ይችላል። Then እንቅልፉን ይተኛል። ስኬታማ የሚሆን ሰው ግን እንቅልፉን ተቋቁሞ እንደምንም ያነባል። Easiest way አይመርጥም። ስኬታማ የማይሆን ሰው ጓደኞቹ ና እንጫወት ቢሉት እና ስራ ቢኖረው ስራውን ትቶ ጓደኞቹ ጋር ይሄዳል። ስኬታማ የሚሆን ሰው ግን ጨዋታውን፣ ዝሎሹን፣ ሁሉን ነገር መስዋዕት አድርጎ ስራውን ይሰራል ማለት ነው። ስለዚህ የመጀመሪያው አቋራጭ መንገድ የመምረጥና ያለመምረጥ መንገድ ነው። ሁለተኛው ደግሞ funny በጣም ዘና የሚያደርግ ነገር እና challenging የሆነ ነገር። Challenging የሆነው ነገር ረዥም ጥቅም ሲኖረው ለረዥም ጊዜ long run፣ funny ነገሩ ግን ወዲያው ነው የሚያስደስት። አንድ ሰው በገንዘቡ በሁለት ነገር መደሰት ይችላል። በገንዘቡ ወዲያው በልቶ ጠጥቶ አልኮል ወስዶ ሊደሰት ይችላል፣ ግን ለረዥም ጊዜ አይጠቅመውም። ያንን ገንዘብ invest ቢያደርገው ግን ረዥም ጊዜ ጥቅም ይኖረዋል ማለት ነው። ስለዚህ ስኬታማ ሰዎች አቋራጭ መንገድ አይመርጡም። መራራ ጽዋም ቢሆን እየተጎነጩ ስኬታቸው ይደርሳሉ። ስኬታማ ያልሆኑ ሰዎች ደግሞ አቋራጭ መንገድ ፈላጊዎች ናቸው። ሁሌም የሚያስቅ የሚያዝናና አቋራጭ መንገድ ነው የሚፈልጉት። ለዚህ አስተማሪ ቻናል አዲስ ከሆነ subscribe አድርጉ። ቪዲዮውን ከወደዳችሁ like አድርጉት። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። መባ ነኝ።